ማለት ነው ከቢና ትመሳሰላላችሁ ምናምን ይሉን ነበር።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ግን ያው ትናንትና የተወሰነውን ነገር ተናግሬያለሁ። ዛሬ ደግሞ አብራርቼ ማለት ነው እነግራችኋለሁ እናላችኋለሁ ማለት ነው። እሱንም ደግሞ ስለ ልጅ ቶፊክ እና ስለነ ሩታ አብርሽዬ ነው ዛሬ ይዤላችሁ የመጣሁት። እንደምታውቁት እንግዲህ አብርሽና ሩታዬ ትናንትና ወደ አገራቸው ተመልሰዋል፣ ወደ ትውልድ ቦታቸው ማለት ነው። እና በጣም ደስ የሚል ዜና ነው የሰማነው። ነገር ግን እነሱ ደግሞ ቅር ያላቸው part አለ። እሱንም ቢንያም የሚባለው እንግዲህ የአብርሽ ጓደኛ ያው በእናታቸው ዝምድና እንዳላቸው ተናግረዋል ማለት ነው። ነገር ግን በጣም ብዙ ነገር ሲያደርግላቸው ነበር፣ ከጎናቸው ነበር። በዛ ሰዓት ማንም አልነበራቸውም። በዛ ሰዓት ግን ሱቅም ሲላላክ የሚፈልጉትን ነገር ሲያደርግላቸው፣ አንዳንድ ቦታዎችን ሲያሳያቸው የነበረ እንግዲህ ቢንያም ነው። በመጨረሻ ግን ቢንያምንም አስደስተውታል። የራሱን ቻናል ከፍተው አብርሽና ሩታዬ ተመካክረው ማለት ነው ዩቲዩብ ቻናል ከፍተውለታል። በጣም ደስ ይላል። Subscribe ያላደረጋችሁ ልጆች ደግሞ ካላችሁ subscribe አድርጉት። ቢንያምን በጣም መልካም ወንድማችን ነው። በዚህ አጋጣሚ የአብርሽን መልካምነት ሳላደንቅ አላልፍም። አብርሽ ለብዙ ወጣቶች መንገድ እየከፈተ ነው። እሱንም ደግሞ ዩቲዩብ ቻናል በመክፈት እራሳቸውን እንዲችሉ እያደረጋቸው ነው። ዩቲዩብ እንግዲህ ከሰራችሁበት፣ ተመልካች ካላችሁ፣ መልካም ነገሮችን ካቀረባችሁ ለህዝብ የማትለወጡበት ነገር የለም በማለት እንግዲህ አብርሽ ቻናል እንዲከፍቱ በጣም ብዙ ወጣቶችን እየገፋፋ ነው። አብርሽ አድናቂ ነኝ። በዚህ አጋጣሚ መልካምነት ብዝት ትርፍርፍርፍርፍ ይበል እና ሁሉም ተደስተዋል። ሩታዬም ስለ ልጁ ስትናገር ነበረ። ያው እንደምታውቁት እንግዲህ ያሳለፉትን ሁላችንም እናውቃለን። አብርሽና ሩታ በማያውቁት አካባቢ ላይ ብዙ ነገሮችን አይተዋል። ብቻ በትንሽ ጊዜ ውስጥ ማለት ነው። አሁን ደግሞ እንግዲህ ወደ ሀገራቸው ተመልሰዋል። በቅርብ ደግሞ ጋሽዬ ወደ ሩታ ቤተሰቦች ጋር እንግዲህ ሽማግሌ መላክ እንዳለባቸው ተመልካቾችን በጣም ብዙ ሰዎችም ደግሞ comment ሲሰጡ ነበረ። እኔ በዚህ እንትን እላለሁ፣ እኔም አምናለሁ ጋሽዬ ግዴታ ነው አብርሽ ለሩታ ክብር ሲል ሽማግሌ መላክ አለበት። ቤተሰብ እንዴ አብርሽዬ ግዴታ ነው ሽማግሌ መላክ አለብህ። በቃ አለብህ አለብህ። ከዚህ በኋላ ማለት ነው ወደዚህ ወደዛ ማለት ምናምን አይቻልም። እንዴ በቃ ባገኘኸው አጋጣሚ መጠቀም አለብህ ማለት ነው። ሽምግልና ሲላክ አንደኛ ለሴት ልጅ ክብር ነው። ሩታዬም ትደሰታለች። ብዙም የሚያስጨንቅ ነገር አለ ብዬ አልልም። የእሷን ቤተሰቦች ደግሞ ይሄን ነገር ይፈልጋሉ ብዬ ነው በአይምሮዬ እኔ ራሴ ያሰብኩት ማለት ነው። እና እንደዛ አድርግ የሆነ ድክም ብሎኛል። እናንተ ለምንድን ነው የሚደካክመኝ? እኔ እኮ እየደካከመኝ ነው ዘንድሮ። እንደሆን አራስነቱ ይሆን እንዲህ እንደዚህ የሚያደርገኝ? እና እንዴት አያችሁ ግን እናንተ ምን አይነት አስተያየት አላችሁ በዚህ ጉዳይ ላይ? እስኪ አስተያየታችሁን ደግሞ በ comment በቃ በ comment እንፈልጋለን። አስተያየት ስጡን፣ አስተያየት ስጡን። የሆነ አንዳንድ ጊዜ እኛ መጥፎ ነገር ስንናገር የሆነ ቀንድ ቀንዳችንን የምትሉን ሰዎች አላችሁና እስኪ አሁን ደግሞ እነዚህ ልጆች በሚያደርጉት ነገር ምናምን ብጠሏቸው እንኳስ ማለት ብጠሏቸው እንኳስ አስተያየት እስኪ ስጡ። እስኪ በደንብ ስድብ ሳይሆን ተሳድባችሁ መውጣት ሳይሆን አስተያየት መስጠት ራሱ እኮ በጣም ትልቅ ነገር ነው። እና ተቃውሞም ካላችሁ ተቃውሞ፣ መደገፍም ከሆነ ድጋፋችሁን እንደዚህ እንደዚህ ተሰምቶኛል ብላችሁ comment ጻፉልን ማለት ነው። ግዴታ ውደዱ ደግፎ አንላችሁም። እነሱ እና ስንት ሰው አለ መሰላችሁ የሚወዳቸው። ወደዛኛው ደግሞ ሲሄድላችሁ ቶፊክ ነው እንግዲህ ቶፊክ እና ሶፊ ከሰሞኑ እንግዲህ እነሱም ትንሽ ቆየት ብለዋል። እንግዲህ ትንሽ ለቅሶ ላይ ነበሩ። ፍቅረኛሞች ግን ለምንድን ነው መለያየት አበዙ እናንተ? መለያየት እኮ አበዙ ፍቅረኛሞች። ምን ሆነው ነው? ምን ነካቸው? የአንዳንዶቹ ውሸት ነው፣ የአንዳንዶቹ ውሸት ነው። አንዳንዶቹ ደግሞ አላቅም ብቻ። የልጅ ቶፊክን በጣም የሚያስፈራ ነገር ነው ያለበት ሁኔታ በጣም አስፈሪ ነው። እንግዲህ እንዳያችሁት ባለፈው እንደ እብድም አድርጎት የሆነ ቲሸርቱን ሲቀድ ነበረ። የተለያዩ ነገሮችን ሲያደርግ አይተነዋል። ትናንትናም ደግሞ እንግዲህ እሷን ሊያመጣ ወደ ኤርፖርት ሄዶ ሶፊም እንግዲህ ያው ጨክና በቃ አልፈልግም፣ ይቅርታ አላደርግለትም፣ በቃ እኔ ወስኛለሁ፣ በቃ ተወይም ብላ እንግዲህ ሄዳለች ማለት ነው። በዛ ሰዓት በቃ የለበሰውን ጃኬት በማውለቅ እንደዚህ መንገድ ላይ እየጣለ ምናምን የሆነ ራሱን በቃ የሆነ የሆነ ነገር እያደረገ ነበር ሲጓዝ የነበረው። እና እኔ ማለት ነው አንድ ነገር ማለት የምፈልገው ነገር ወንዶች ማለት ነው ወንዶች ሴት ልጅ ትበድሉና ሴት ልጅ ታስለቅሱና ያች ሴት ደግሞ ማለት ነው ቁርጥ አድርጋ በሄደችበት ሰዓት መታችሁ እየየ እየየ የምትሉት ነገር እኔ በጣም ይገርመኛል። የእውነት ነው የምላችሁ በጣም ነው የሚገርመኝ። እና መጀመሪያ ላይ ይሄ ነገር እንደሚመጣ ማሰብ አለባችሁ። የእውነት ነው የምላችሁ እና በቃ የሆነ በስሜታችሁ ብቻ አትገፉ። አሁን አንተ መጀመሪያ ላይ ያደረግከው ነገር ጥሩ አይደለም። ሄደህ ታቶ ተነቅሰህ ምናምን ምናምን ይሄ ነገር እንደሚከሰት ማሰብ ነበረብህ። ሆኖም ግን ተከሰተ። ያው ይቅርታ ብለህ ጠይቀሃታል። እሷ ደግሞ ይቅርታ ልትቀበል አልቻለችም። እኔ ብሆን ግን እቀበልህ ነበር። እኔ ብሆን እቀበልህ ነበር። እኔ በወንድ ልጅ የሚጨክን እንትን የለኝም እና ልቤ ስስ ናት፣ ስስ ናት እንደው ጥሎብኝ በጣም ስስ ልብ ነው ያለኝ። ይሁን በቃ እኔ ቅድም ራሱ በቃ ሳየው ቪዲዮውን እየደጋገምኩ ምናምን በቃ ትናንትና እንደዚህ ነው ያነባሁት፣ እንደዚህ በቃ እንደዚህ አነባሁት። በቃ አሁንም በይና ብለው ራሱን በይ ደርቋል፣ ደርቋል ቤተሰብ። ምክንያቱም እኔ ወንድ ልጅ ሲያለቅስ ሳይ በጣም ያመኛል፣ ያመኛል። ለነገሩ አንዳንዴ ያልቅሱ ያልቅሱ፣ አንዳንድ ጊዜ እኔ ማልቀሱ በግማሽ በኩል ደስ ብሎኛል። ምክንያቱም ሁሌም እኛ ሴቶች እንዳለቀስን ነው። አይታችሁ ከሆነ ኧረ ኧረ ቆይ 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 ስለ ማነው የሚባለው ይሄ ሰሞኑን ያለቀሰው ልጅ ማን የሚባለው እናንተ? ሚስቱ ትዕግስት ናት። ስሙ ራሱ ጠፋብኝ። ወይኔ ኧረ ንገሩኝ። እንደ ቲክቶክ ፌስቡክ እንትን ላይ በየቲክታኩ በየምኑ እየተለጠፈ ነበረ። ደበደበችኝ ውጣ ከቤት ብሎ ሲያለቅስ የነበረው ልጅ ስጦታው የስጦታው ጉዳይ ቲጂ እኮ ቀረበች እንትን ላይ ማለት ነው፣ ሚስቱ ማለት ነው። ሚስቱ ቀረበች ሸገር ኢንፎ ላይ። ከዚህ በፊትም እሱ ቤተሰቦቼን አፋልጉኝ ብሎ ሸገር ኢንፎ ላይ ቀርቦ ነበር። አሁን ደግሞ ዛሬ ትናንትና ቀርባ ነበረ ማለት ነው። እና በጣም እንደተበደለች በጣም እንዳሰቃያት ምናምን። ኧረ ወንዶች ግን ተዉ ተዉ። እኛ ሴቶች ሁሌ እኛን ሴቶች እንደጎዳችሁ፣ ሁሌ እኛን ሴቶች እንዳስለቀሳችሁ ለምንድን ነው እኛ እናሳዝናችሁም እንደ ወንዶችዬ? ምን ነክቷችሁ ነው እናንተ? ለምንድን እንደዛ የምታደርጉት? ይች ልጅ እውነት ባለፈው እሱ ሁለቴ ሶስት ጊዜ live ሲገባ በጣም ብዙዎቹ ሲሰድቧት ብዙ ነገር ሲሏት የነበሩት እሷ ነው። በነገራችን ላይ ዛሬ ደግሞ ማለት ነው እሷ ስትናገር በጣም አዝነው በቃ እሱ ሕክምና ያስፈልገዋል እንዲህ ነው እንዲህ እኔ ሲጀመርም ማለት ልጁ ያሳዝነኛል። በፊት ያሳለፈው ህይወቱ ምናምን ግን የሰራው ቪዲዮ ላይ ግን ማለት ነው ሲያለቃቅስ ምናምን ውሸት ነው ይመስለኝ። በቃ ውሸት አውቆ ምናምን። ምክንያቱም ወንድ ልጅ በዚህ ደረጃ ልትመታኝ አባረረችኝ ከቤት ምናምን ይሄ ያኔ ውሸት እንደሆነ ያስታውቃል። እና እኔ እንደዛ አድርጌ ነው ያሰብኩት። ግን ልጅቷ ደግሞ ስትናገር ሰምታችኋት ከሆነ በጣም ብዙ ነገር እንደደረሰባት፣ ይመታት እንደነበረ፣ ይሰድባት እንደነበረ፣ ምንም በቃ ከምንም እንደማይቆጥራት፣ በር እየዘጋባት ሁሉ ሲሄድ እንግዲህ ስራ ምናምን ሲሄድ በር ዘግቶባት በጣም ተጨቁና እንደነበረ ነች ልጅ ስትናገር የነበረውና እውነት እኛ በተለይ በስደት ዓለም ላይ የምንኖር ሴቶች ማለት ነው ለምንድን ነው ወንዶች የሚበድሉን? ቁም ነገር ቤተሰብ እውነት ለምንድን ነው ሴት ልጅ በቃ ብዙ ጊዜ በተለይ ስደት አረብ ሀገር ላይ የምትኖር ሴት በቃ የሆነ ጭቆና ይበዛባታል። ለምንድን ነው? አሁን ሀቢባ ጋር ከሄዳችሁ፣ ሀቢባ ቲክቶክ ላይ ከሄዳችሁ በጣም ብዙ ታሪክ ትሰማላችሁ። በቃ አረብ ሀገር ላይ ያሉ እህቶች እዛ ገብተው ሲያለቅሱ ታሪካቸውም ሲናገሩ ብዛት ደግሞ በወንድ የተበደሉ ናቸው። ይሄ normal በፍቅረኛ ምናምን ሳይሆን ትዳር ራሱ ትዳር ይዘው ህጋዊ ባላቸው ራሱ ሌላ ሴት ሲያማግጥ ወይም ሌላ ሴት አስወልዶ ምናምን እየጠበቃቸው እንደዚህ አይነት ነገር በጣም እንሰማለን። እና ለምንድን ነው ሴቶችን የምትበድሉት ወንዶች? አሁን ይሄ ልጅ በጣም ብዙ ህይወት ያሳለፈ ነው፣ ብዙ ውጣ ውረድ ያሳለፈ ነው። ግን ይችን ልጅ እንደ ጨቆናት አድርጋ ነው እንግዲህ ስትናገር የነበረው። በእርግጥ እነዚህ ልጆች ሁለቱም መቅረብ አለባቸው። ቲጂ ማናት ሸገር ኢንፎ ቀጣይ ላይ ሁለቱንም ማቅረብ አለብሽ ብዬ ነው የማስበው። እሱ በራሱ ቻናል የተሰማውን ነገር ተናግሯል። እሷ ደግሞ አንቺ ጋር መታ እንግዲህ ተንፍሳለች። ቀጣይ ግን ሁለቱንም እሱንም ቢሆን አቅርበሽ ይህን ነገር መጠየቅ አለብሽ። ብዙዎቹ ግን ማለት ነው አይምሮ ትክክል አይደለም፣ ሕክምና ያስፈልገዋል ምናምን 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 ነገር ሲሉ የነበሩ ሰዎች አሉ። ያው ሁኔታው ግን ትንሽ የሚያስፈራ ነገር ነው። እሷ ጋርም እውነት ያለ ነገር አለ። በፊት ራሱ ማለት በፊት እንደገባች ምናምን ታውቁ እንደሆነ ማለት social media እንዳትጠቀም ቲክታኳን አጥፍቶባታል፣ ዩቲዩብ አጥፍቶባታል፣ ፌስቡክ አጥፍቶባታል። አስቡት እንግዲህ በዚህ በረቀቀ ጊዜ በዚህ ሰዓት ምንም አይነት social media እንዳትጠቀም የሚያደርግ ወንድ በጣም ከባድ ነው። የእውነት ነው የምላቸው። ይሄ ትንሽ የቅናት መንፈስ ስላለበት ብዬ ነው የማስበው። እኔ ብሆን የማገባው ወንድ እሱ ጋር ከገባው በኋላ ምንም ነገር እንድትጠቀሚ አልፈልግም ቢለኝ እኔ አልሰማውም። እውነት ነው የምላቸው አልሰማውም። እሷ እኮ ቤተሰብ ጋር ራሱ ለመደወል ማለት ነው ሳምንት ጠብቃ እሱንም ደግሞ ሲወጡ ምናምን አስባችሁታል። ይች ልጅ በጣም ተጨቁናለች፣ በጣም ተበድላለች ማለት ነው። በእርግጥ እንባ አለባት፣ ልንገራችሁማ ቲጂ እንባ አለባት። የምን እንባ ካላችሁኝ ማለት ነው የሆነ ስፖርተኛ ልጅ ማለት ነው ጣሊያን ሀገር የሚኖር ልጅ እኔ በአካል አውቀዋለሁ። እሱን ልጅ ማለት ብሩን እንቅጭ አድርጋ ነው የበላችሁ። ብሩን ብልት አድርጋ ልብስ የልብስ አይነት እያስገዛች ማለት ነው እያስላከች ከሱ በዛ ላይ ደግሞ ቤተሰቦቼ ቤታቸው መታደስ አለበት ብላ የቤተሰቦቿን ቤት ሲያሳድስላት ምን ሲልላት በመሀል ላይ ማለት ነው ይሄንን ልጅ ይዛ ኢትዮጵያ ገብታ ያንን ሽምጥጥ አድርጋ የተወችው ማለት ነው። እና ያ ልጅ ደግሞ አልቅሶባታል። የወንድ ልጅ እንባ ራሱ በጣም ከባድ ነው ቲጂ ማለት ነው። ወንድ በድለሻል፣ ወንድ አስለቅሰሻል። ለዛ መሰለኝ አሁን እዚህ ልጅ ላይ የጣለሽ። እና አንዳንድ ጊዜ ማለት ነው ሴቶች ወንድ ልጅ ስታስለቅሱ፣ ወንዶች ደግሞ ሴት ልጅ ስታስለቅሱ ማለት ነው የማይደርስ እንዳይመስላችሁ ይደርሳል። አቤት ለቅሶ ደግሞ እንዴት እንደሚደርስ ያንደፈድፋችኋል፣ ያንደፈድፋችኋል። የስራችሁን ነው የሚሰጣችሁ። እውነት እናንተ ለሰው ልጅ ብቻ መልካም ነገር አድርጉ። መልካም ነገር ካደረጋችሁ የመልካምነታችሁን ፈጣሪ ይሰጣችኋል። እና ቲጂ ወንድ ልጅ አልቅሶባታል። ለዛም ይመስለኛል በር እየዘጋ ምናምን እየቀጠቀጠ እንትን ያላት ወንድ ያገኘ የሰጣት ማለት ነው። እና አንዳንድ ጊዜ ጥሩ ነገር ማድረግም ጥሩ ቦታ ላይ ትደርሳላችሁ ማለት፣ መጥፎ ነገር ስትሰሩ ደግሞ መጥፎ ነገር ነው የሚያጋጥማችሁ እላችኋለሁ። ለማንኛውም ቤተሰብ ከዚህ በላይ መናገር አልችልም ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ደህና ሆኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።